السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች እንዴት ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ። ይህ መልእክት በዋነኝነት የሚመለከተው የመዳብ ቅመሞችን ነው። የመዳብ ቅመሞች በደንብ ስሙ፣ የኔ ውዶች፣ የኔ ማሮች፣ የኔ እንቁዎች፣ እህቴ፣ ወንድሜ፣ እናቴ፣ አባቴ እያላችሁ ጊዜያችሁን አታቃጥሉ። ለራሳችሁ ኑሩ። ለምን ይህን እንዳልኳችሁ ታውቃላችሁ? እኔ ኢትዮጵያ 3 አመት ቆይቼ ወደ ኢማራት ከመጣሁኝ ገና 5 ወሬ፣ ከ11 አመት ቆይታ በኋላ ኢትዮጵያ ሄጄ ልክ በ15ኛ ቀኔ ነው ምን አደረግሽ የተባልኩት። እህት፣ ወንድም፣ እናት፣ አባት አትበሉ። ለምን ያቺ ናት አይሏችሁም። የሆነ ያ ጥቅማቸው ትላንት የለመደው ነገር ሲቀር እዛ ቦታ ላይ ስትሄዱ ደህና አደራችሁ ስትሏቸው ራሱ ከእነሱ የሆነ ነገር ፈልጋችሁ ነው የሚመስሏችሁ። Because ለራሳችሁ ራሳችሁ መሆን አለባችሁ። ለራሳችሁ ማወቅ አለባችሁ። ኢትዮጵያ ላይ ወላሂ ለአዚም ማንም በሉት ማንም ይዞ መገኘት ነው የሚያዋጣው። ሲኖራችሁ ብቻ ነው። ሲኖራችሁ ቤተሰብ ቀርቶ ባዳው ያረግድላችኋል። ከሌለሽ የለሽም ነው የኔ እናት፣ አትሞኝ። ሁሌ ልጅነት የለም። ይሄን ያልኳችሁ ለምን መሰላችሁ? እኔ 11 ዓመት ሳዑዲ አረቢያ ስቆይ አንድም ቀን ወደ ኢትዮጵያ አልሄድኩኝም ነበር። በአጋጣሚ ተይዤ ኢትዮጵያ ገብቼ እጄ ላይ ምንም አይነት ብር አልነበረም እና ያ የሚፈልጉት ጥቅም እነሱ ጋር ስለሌለ ልክ በሄድኩ በ15ኛ ቀኔ ነው ምን አድርገሽልናል የተባልኩት። ግን 11 ዓመት ሙሉ ለእኔ ያልኩት ነገር አልነበረም። እውነት ለእኔ ብል ብዙ ነገር ማድረግ እችል ነበር። ግን አንድም ቀን ስለ ራሴ አስቤ አላቅም። ስለ እነሱ ለውጥ፣ እነሱ ከሰው በታች እንዳይሆኑ፣ የሆነ ነገር ሲጠይቁኝ ራሱ እንዴ እኔ እያለሁ እነሱ ለምን ይቸግራቸዋል እያልኩኝ ለእነሱ ነበር የማደርገው። ግን በአጋጣሚ ያው ጠፍተን የምንሰራ ልጆች ታውቁታላችሁ። ተይዤ አገር ስገባ ልክ በገባሁ በ15ኛ ቀኔ ከማልጠብቀው ሰው ነው፣ እውነት ይሄን ነገር ይለኛል ብዬ ከማልጠብቀው ሰው ምን አድርገሽ የሚለው ቃላት መጣ እኔ ውስጥ። የእውነት እንደዛን ቀን ተናድጄ እንደዛን ቀን ልቤ ተሰብሮ አያውቅም። ግን ለራሴ ቃል ገባሁ። ኢንሻአላህ ጤነኛ ነኝ፣ መሄድ እችላለሁ፣ መስራት እችላለሁ። ግን ከዚህ በኋላ ለማንም ርህራሄ የሚባል ነገር እንዳይኖረኝ ለራሴ ቃል ገባሁ። ለምን ትናንት ያን ሁሉ ነገር አድርጌላቸው ያላመሰገኑ ሰዎች ዛሬ ሄጄ ባደርግላቸው ምንም አይነት እንትን የለም። ግን ለራሴ ራሴ ለውጬ አልሐምዱሊላህ ረብል ዓለሚን። በእርግጥ እኔ ተይዤ ብገባም አነሰም አደገም አጣሁም አገኘሁኝም በቤቴ አልሐምዱሊላህ፣ አላህ ይራህመው አባቴ፣ አላህ ለጀነት ይበለው። ቤቴን ሰርተውልኛል፣ አቁሞልኛል። አማርም አስጠላም አገኘሁም አጣሁም ከልጆቼ ጋር ቤቴ 15 ቀን አልቆየሁም ከእነሱ ጋር፣ ቀጥታ ወደ ቤቴ ነው የገባሁት። ግን ይሆናላ ደህና አደራችሁ ስትሉ ራሱ ከእነሱ የሆነ ነገር ፈልጋችሁ እርዳታ የምትጠይቁ አይነት ነገር ነው። በቃ ከፊታቸው physically ራሱ ስታያቸው በቃ ለእናንተ ጥሩ አመለካከት የላቸውም። እህት የምትሏቸው ራሱ ከእነሱ ተለይታችሁ ስለሆነ ያደጋችሁት እናንተ አለ አይደለ ከሌላ ቦታ እንደመጣችሁ፣ አንቺ ለምሳሌ አንደኛው ዋጋ ከተጣላሽ ሁሉም ይነሳሉ፣ እዛ አብረው ያሉት ማለት ነው። ምክንያቱም አንቺ የውጭ ሰው ነሽ፣ አያውቁሽም። ጥቅምሽን እንጂ ፍቅርሽን አያውቁም። ከአንቺ የሚያውቁት ብርሽን ብቻ ነው። ስለዚህ የመዳም ቅመሞች ለራሳችሁ እወቁ። አንድ ሰው ሲነግራችሁ እኔ በሆንስ ብላችሁ እንትን በሉ። ይዞ መገኘት ነው። እከሌ በቃ አትበሉ፣ ብራችሁን ያዙ። በተለይ አሁን ላይ እኛ ድሮ የመጣ ነው ልጆች ነው እንጂ የተሸወድን፣ አሁን ላይ የምትመጡ ልጆች ማሻአላ የራሳችሁ account ከፍታችሁ ምናምን ነው፣ እንደኛ ጅሎች አይደላችሁም። ስለዚህ አሁንም የመጣችሁት ልጆች እውነት የእውነት የመለወጥ ዓላማ ካለን፣ አይምሮችንን ለምን እንደመጣን የመጣንበትን ካልረሳን 2 ዓመትም ራሱ መለወጥ ይቻላል። የኢትዮጵያ ኑሮ እንደዚህ ነው። የኢትዮጵያ ኑሮ አያኖርም። የኢትዮጵያ ኑሮ ተወዷል። ኢትዮጵያ ስራ ካልናቅን፣ መንቀሳቀሻ ካለን ለውጥ ላይኖር ይችላል። ግን ሳይበላ አይታደርም። ያ ግን ምንድን ነው የራሳችን ጥንካሬ ይወስነዋል። ጠንካራ መሆን አለብን። ለነገሮች እጅ መስጠት የለብንም። በቃ ብዙ ችግር፣ ብዙ መከራ፣ ብዙ ስቃይ ያሳለፈ ሰው ደግሞ በቀላሉ መበገር የለበትም። እኔ ብዙ ነገሮችን አሳልፌያለሁ። ያ ያሳለፍኳቸው ነገሮች ግን ለነገ ህይወቴ ጠንካራ እንደሆን፣ ይብለጥ ስራ እንደወድ በቃ ይዞ መገኘት ነው። አሁን ጉጉቴ ምንድን ነው? በሆነ አጋጣሚ በቃ የተቻለ ደረጃ ላይ ደርሼ ትላንት ምን አደረግሽልን ያሉኝ ሰዎች ማሳፈር ነው የምፈልገው። እውነት በቃ የተሻለ ሁኝ። ለምን እነሱ ያሰቡት ምንድን ነው? አሁን ታስራ ነው የመጣችው፣ የላትም ከአሁን በኋላ ምናምን የሚባል ነገር ነው። በቃ አላ ይሆናል ምን ልበላችሁ። ግን አልሐምዱሊላህ ረብል ዓለሚን አንድ የተረዳሁት ነገር ቢኖር ጤና ብቻ ነው ከሰው በታች የሚያደርጋችሁ። ያልፋል፣ ሁሉም ችግር ያልፋል። ነገ ሌላ ቀን ነው። የዛሬ ጨለማ የነገ ብርሃን ነው። የማይነጋ ሌሊት እና የማያልፍ ቀን የለም። ለምን እኔ በራሴ ያሳለፍኩት ብዙ ነገር ስላለ ማለት ነው። ስለዚህ በህይወታችሁ ደግሞ አንድ ሳልናገር የማላልፈው ነገር ተስፋ አትቁረጡ። አሁን ራሱ ኢማራት ከመጣው በየቢሮው በየኢጃዛ ቤቱ ብዙ ልጆች ስለማይ ነው፣ ብዙ ልጆች ስለማገኝ ነው። ተስፋ አትቁረጡ። ለእኛ ብሎ ሳይሆን ለራሱ ብሎ ያልፋል። ኢነላህ ማአሰብሪን፣ ሁሌም አላህ ከሰብረኞች ነው። ስለዚህ በፍጹም ተስፋ መቁረጥ የለብንም። የዛሬዋን ጨለማ ሳይሆን የነገዋን ጭላንጭል ተስፋ እያየን ለእኛ ብሎ ሳይሆን ለራሱ ብሎ ያልፋል እና የኔ ውዶች፣ የኔ ማሮች በጭራሽ ተስፋ አትቁረጡ። ነገ ሌላ ቀን ነው። አብዛኞቻችሁ እዚህ ላይ የምታዩኝ ታቁኛላችሁ። ሳዑዲ አረቢያ ሽሜንሲ እስር ቤት የነበር ነው፣ አንበር 22 ማለት ነው። አብዛኞቻችሁ አላችሁ፣ ታቆኛላችሁ። አያችሁ፣ አለፈ። እዛ ቦታ ላይ ሆነ ያ ጊዜ የሚያልፍ አልመሰለንም ነበር። እውነት ከዚህ ቦታ ላይ እንወጣለን፣ ይሄ በር መቼ ነው የሚከፈትልን እያልን ነበር የምናነባዋ። አለፈ። አሁን ሁላችንም በተለያየ ቦታ መጥተናል። ስለዚህ ዛሬም ያልፋል፣ ትላንትም አልፏል፣ ዛሬም ያልፋል። ለእኛ ብሎ ሳይሆን ለራሱ ብሎ ያልፋል። ነገ ሌላ ቀን ነው። የሰው ልጅ ተስፋ ካልቆረጠ አሰበበት ቦታ ይደርሳል። አንዴ ስለወደቅን ተስፋ መቁረጥ የለብንም። ችግር ጠንካራ ነው የሚያደርጋችሁ። ህይወት አልጋ ባልጋ ከሆነላችሁ ነጋችሁን አታስታውሱ። ግን ብዙ መሰናክሎችን፣ ብዙ ችግሮችን፣ ብዙ ውጣ ውረዶችን ካለፋችሁ ወላሂ እኔ በራሴ የተረዳሁት ነገር በጣም ጠንካራ እንደሆኑ ምንም ነገር ቢመጣ እጅ አልሰጥም። በቃ ያልፋል ኢንሻአላህ። በራሴ ያሳለፍኩት ብዙ ነገር ስላለ ነው ማለት ነው። የምታቆኝም ታቆኛላችሁ፣ የማታቆኝም ብዙ ውጣ ውረድ፣ ብዙ መከራ፣ ብዙ ችግር በጣም ከባድ ነው። በዚሁ አጋጣሚ ሽሜንሲ እስር ቤት ያላችሁ ልጆች ሳላመሰግናችሁ አላልፍም። ሀዘናችሁ ሀዘኔ አርጋችሁ፣ ሀዘኔን ሀዘናችሁ አርጋችሁ አጽናንታችሁኝ እዚህ ጋር እንድቆም ያደረጋችሁኝ እናንተ ናችሁ። እውነት እኔ ሰው ሀገር ነኝ ብዬ እስከማላስብ ድረስ ሳለቅስ አልቅሳችሁ፣ ስከፋ ተከፍታችሁ፣ አይዞሽ ብላችሁ ያጽናናችሁኝ ልጆች እጅግ በጣም አመሰግናለሁ። በጣም ነው የማመሰግነው። በያላችሁበት ሰላማችሁ ብዝት ይበልልኝ። አመሰግናለሁ። የመዳም ቅመም።